ይህንን ያውቃሉ? ምዕራፍ 4። የሰው ልጆች አይን ከ10 ሚሊዮን ቀለማት በላይ በሚገባ አጣርተው ማየትና መለየት ይችላሉ። ይህ የሚሆነው ግን አይኖቻችን በጤናማ ሁኔታ ላይ ሲገኙ ብቻ ነው። በነገራችን ላይ ቀለማትን አይቶ የመለየት ችግር በሳይንሳዊ የሕክምና ስያሜው color blindness ይባላል። ስለ አዶልፍ ሂትለር ይህን ሰምተዋል? በአንድ ወቅት የዓለም ሀገራትን ሁሉ በጦረኛ ክንዱ አንበርክኳል። ከፈረንሳይ እስከ ፖላንድ፣ ከአሜሪካ እስከ ሶቪየት ህብረት፣ ከቡልጋሪያ እስከ ሃንጋሪ በሂትለር ዘመናዊ ጦር ድንበሩ ያልተነካ ሀገር የለም። ጀርመን በኢንዱስትሪ በገነነችበት ዘመን ዋነኛ ምርቶቿ ታንክና ሌሎች የጦር መሳሪያዎች ነበሩ። የጀርመኑ ናዚ ጦር በአዶልፍ ሂትለርና በአዶልፍ ኤክማን ይመራ ነበር። የሀገሪቱ መሪ ሂትለር እጅግ ወጣ ያሉ ተግባራትና አስገራሚ ባህሪያት ነበሩት። ለምሳሌ እናቱን አብዝቶ ይወዳል። ነገር ግን ብዙሃን እናቶችን በግፍ እንዲገደሉ ትዕዛዝ ይሰጥ ነበር። በአንድ ወቅት በእርሱ ውሳኔ ሞት ተፈርዶባቸው የሰልፍ ተራቸው ደርሷቸው የነበሩ አዛውንት አንጀቱን ስለበሉት ከኋላ እንዲሰለፉ አደረጋቸው አሉ። ነገር ግን ሰውየው በድጋሚ ተራቸው ደርሶ የሞት ፍርዳቸውን ተቀብለዋል። የሂትለር ሁኔታ እንደዚህ ግራ ያጋባ ነበር። የሚወዳት ባለቤቱ ጉንፋን በታመመች ጊዜ የጨነቀው አዶልፍ ሂትለር በግዞት የነበሩ አይሁዳውያን ራሳቸው በፈለጡት እንጨት ተቃጥለው እንዲሞቱ ያደርግ ነበር። በጀርመን ከተዘጋጁት የሰዎች ማሰቃያ፣ ማቃጠያና ማጎሪያ 31 ግዙፍ ካምፖች መካከል ዋነኛው ካምፕ ኦሽዊትስ ይባላል። ስያሜው የተሰጠው በሂትለር ነበር። ነገር ግን ይህ ቃል በየትኛውም ቋንቋ ይሄ ነው የሚል ትርጓሜ የለውም ነበር። የሰውየው ነገር በእጅጉ ያስገርማል። በአዶልፍ ሂትለር ቤተ መንግስት ቢሮ ውስጥ ዘወትር ከጎኑ የማይጠፋ ስዕል ነበር። የዚህ ምስል ባለቤት አሜሪካዊው ኢንዱስትሪያሊስትና ሞተር ፈጣሪው ሄነሪ ፎርድ ነው። ሂትለር የሄነሪ ፎርድ ምስልን ለምን በጽህፈት ቤቱ እንዳስቀመጠ ሲጠየቅ ሄነሪ ለእኔ የተነሳሽነት አርአያ የሆነ ሰው ነው በማለት መልሷል። ሄነሪ ፎርድ ከዘመናት አልፎ በዚህ ዘመን የተሻገረው እጅግ ምርጡ ፎርድ መኪና እንዲፈጠር በስሙ እንዲሰየም ያደረገውና የፎርድ ሞተር ድርጅትን የመሰረተ ባለሙያ ነበር። ሄነሪ ፎርድ ከንግድ ኢንዱስትሪና ኬሚካል ሙያ ውጭ በእጁ ሰውን የሚያጠፋ መሳሪያም ነክቶ አያውቅም። እነዚህ ሁለት ሰዎች ቅንጣት እንኳን የሚያቀራርብ ሰዋዊ ባህሪ የላቸውም። በሙያና በትውልድ ሀገርም እርቀታቸው ወሰን አልባ ነበር። ታዲያ ሄነሪ ፎርድ በምን ምክንያት ነው በሂትለር አርአያ እንዲሁም አንቂ ሰው የሚሆነው? መልሱን የሚያውቀው በወሬ ባለቤቱ ራሱ ሂትለር ብቻ ነው። ዳሩ ግን ዓለም ዛሬም ድረስ የጀርመኑን አዶልፍ ሂትለር ሁሌም በጨፍጫፊነት፣ በተቃራኒው አሜሪካዊው ሄነሪ ፎርድን ደግሞ በባለ ምጡቅ አእምሮ ባለቤት፣ የንግድ ብልሃተኛና የገበያው ማግኔት እያለ ስማቸውን ያወሳዋል። አሳ ነባሪዎች ከግዙፍነታቸው በተጨማሪ ስማቸውን ቀዳሚ አድርጎ የሚያስጠራ ከፍተኛ ጩኸትንም የማውጣት ችሎታ አላቸው። አንድ አሳ ነባሪ ጩኸቱ 188 ዲሴብል የሆነና እስከ 800 ኪሎ ሜትሮች ርቀት ድረስ የሚሰማ ድምፅን ማውጣት ይችላል። የመጀመሪያውን የሬዲዮ ቴሌስኮፕ ወደ ህዋ ወይም ወደ ጠፈር የላከችው የቴክኖሎጂዋ እናት ሀገር የምትባለው ጃፓን ነች። ኢድ አልአድሃ ወይም የመስዋዕት በዓል በእስልምና ሃይማኖት ተከታዮች የቀን መቁጠሪያ ላይ ትልቅ ቦታ ይሰጠዋል። ይህ የኢድ መንፈሳዊ በዓል በሐጅ ጉዞ ይደምቃል። በዓሉ የሚከበርበት ምክንያት ነቢይ ኢብራሂም ልጁን ለአምላኩ ለመስዋዕት ያቀረበበት የመታሰቢያ ዕለት ነው። በዓለም ላይ በርካታ ሕዝብ ተሰብስቦ ከሚያከብራቸው በዓላት መሃል ሁለተኛው ክብረ በዓል ነው። ማንኛውም ሰው በሳሎን ቤትህ ካሉት ዕቃዎች ሶስቱን ጥቀስ ቢባል ሶፋ፣ ወንበርና ቴሌቪዥን የሚል ይመስለኛል። ቴሌቪዥን የሌለበት ህንፃና ጎጆ ማግኘት ይከብዳል። ይህ በርካታ የዓለም ሕዝብ መዝናኛ የሆነው የኤሌክትሮኒክስ ውጤት ለመጀመሪያ ጊዜ የተፈለሰፈው እንደ አውሮፓውያን አቆጣጠር በ1926 ዘመን ጆን ሎጊ ቤርድ የተባለ ስኮትላንዳዊ የኤሌክትሪክ engineering ነው። ፈረንሳይ ለዓለማችን አስደናቂ የፈጠራ ግኝቶችን አበርክታለች። ፓራሹት፣ አየር ፊኛ፣ motion picture ካሜራ፣ ብስክሌትና በአየር የሚሞላ የመኪና ጎማ መገኛቸው በፈረንሳይ ምድር ነው። ከሰው ልጆች ዝርያ ጋር እጅግ የሚቀራረብ ተፈጥሮ እንዳላቸው የሚነገርላቸው ዝንጀሮዎች በእርጅና ዘመናቸው ልክ እንደ ሰዎች ጸጉራቸው መመለጥና ራስ በራ መሆን ይጀምራሉ። በዓለም ላይ የሚገኙና ጥቂት የማይባሉ እንስሳት የሰዎች ጓደኛና ወዳጅ መሆን እንደሚችሉ በዘመናት ዝግመተ ለውጥ ውስጥ አሳይተዋል። ድመትና ውሻ ከዱር አውሬነት ወደ ቤት እንስሳነት ተለውጠው አይተናል። በተለይ ውሾች ከሰው ልጆች ጋር ያላቸውን ፍቅር የሚመሰክሩ ብዙ ታሪኮችን ሰምተን አይተናል። እንስሳት ለሰዎች ያላቸውን ፍቅር ወይም ጥላቻ የሚገልጽ ችሎታ አላቸው። ውሾች የሚወዱትን ሰው በሚያጡበት ጊዜ ከቀብር ስፍራዎች ላይ ሳይጠፉ ሐዘናቸውን ሲገልጹ ታይተዋል። ከቤት እንስሳ መካከል ብዙም የማይነገርላቸው ላሞች የለመዱት ሰው በሞት ወይም በአንዳች ምክንያት በተለያቸው ጊዜ የመረበሽና የመጨነቅ ስሜትን ያሳያሉ። በተጨማሪም ላሞች የቅርብ ሰዎቹን ባጡበት ጊዜ ከወትሮ ያልተለመዱና የተለዩ ባህሪያትን እንደሚያንጸባርቁ በባለሙያዎች ጥናት ተረጋግጧል። ከላሞች ለጤና ጠቃሚ ወተት ይበረከታል። ይህ የሚሆነው ግን ላሞች ለመታለብ ሙሉ ፈቃደኛ ሆነው ከተገኙ ብቻ ነው። በሀገራችን እንኳን ላሞች ወተት ለመስጠት የጡታቸውን ጫፍ እንዲነኩ የሚፈቅዱት በቅርብ ለለመዱት ሰው ብቻ ነው። ጨዋታን ጨዋታ ያነሳዋል እንዲሉ ላሞች ከሆድ ዕቃቸው ጋር የተያያዙ አራት ጨጓራዎች አሏቸው።
በዓለም ላይ ወይን ከሚያመርቱ ግዙፍ ሀገራት መሃል ፈረንሳይ ትጠቀሳለች። በዓመት 7 ቢሊዮን ጠርሙስ የታሸጉ ወይኖች ተመርተው በተሻለ ዋጋ ለዓለም ገበያ ይቀርባሉ። የዓለም ሕዝብ ቁጥር 7 ቢሊዮን መሆኑን ልብ ይበሉ። በፈረንሳይ በሚገኙ 90% በሆኑት ሁለተኛ ደረጃ ትምህርት ቤቶች ውስጥ የኮንዶም መሸጫ ማሽኖች ይገኛሉ። ይህ በሌሎች አውሮፓ ሀገራት ያልተለመደ ተግባር ወጣቶች ለወሲብ ድርጊት ይገፋፋል በሚል ይተቻል። ፈረንሳይ አውሮፓዊት ሀገር ናት። ይቺ ሀገር በአውሮፓ 66 ሚሊዮን ሕዝቦችን በመያዝ አምስተኛ ደረጃ ላይ ትገኛለች። አስገራሚው ነገር በፈረንሳይ ዋና ከተማ ፓሪስ ውስጥ የሚኖሩት እስከ 15% የሚገመቱት ሕዝቦች የሀገሪቱ ዜጎች አይደሉም። ለዓለም ሀገራት የግብርና ምርቶችን በመላክ ሁለተኛዋ ግዙፍ ሀገር ፈረንሳይ ናት። በሀገራችን ባህል ታርደው ለምግብነት የሚውሉት ዶሮ፣ በግ፣ ከብት፣ ሌሎች እንስሳቶች ናቸው። ፈረንሳይ ካቀኑ አንድ የሀገሪቱ የእርድ ልማት ግር እንዳይሎት። በፈረንሳይ የመገኘት እድል በገጠማችሁ ጊዜ በተለያዩ ከተሞች በሚመገቡባቸው ሆቴሎችና ሬስቶራንቶች ውስጥ ከፈረስና ከጥንቸል ተከሽነው የተዘጋጁ ምግቦችና የምግብ ዝርዝሮች ሊመለከቱ ይችላሉ። በፈረንሳይ ይህ የእርድ ልማት ባህል ሆኖ ለትውልዳቸው ተሸጋግሯል። ፈረንሳይ በዓለም ላይ 12 አይነት የሰዓት አቆጣጠር ያላት ብቸኛ ሀገር ናት። ከፈረንሳይ በመቀጠል አሜሪካ እና ሩሲያ 11 አይነት የጊዜ አቆጣጠር ልኬቶች አሏቸው። ምናልባት በዕለታዊ ኑሮ፣ በስራ ቦታ፣ በአንዳች ድንገት አጋጣሚ ወይም በጉብኝት ወቅት ፎቶግራፍ የማንሳት ልምድ ሊኖረው ይችላል። ለፈረንሳይ ሀገር ለአንዳች ጉዳይ ከተጓዙ ከቤተ መንግስት እስከ ጥንታዊ ቤተ መጻሕፍት ድረስ ፎቶ አንስተው ወይም አብረው ተነስተው ምስሎን ለታሪክ ማቆየት ይችላሉ። በዚች ሀገር ላይ የፖሊስ ኦፊሰሮችንም ሆነ መጓጓዣ መኪናዎቻቸውን ፎቶግራፍ ማንሳት ዘብጥያ የሚያስወረውር ህገወጥ ተግባር ነውና ቅድመ ጥንቃቄ ያድርጉ። በነገራችን ላይ የፈረንሳይ ፖሊሶች ቀርቶ የመኪናቸውን ጀርባ ፎቶግራፍ ማንሳት እንኳን በህግ ተጠያቂ ያደርጋል። የዛሬውን አበቃን።